ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ የመጣሁት walk እያደረኩኝ ላወራችሁ፣ እንጨዋወት፣ መረጃውን ቀደም አድርጌ ወደ እናንተ አድርሻለሁ። ያው ቻናሌን subscribe፣ like እያረጋችሁ ማለት ነው። Like እና share subscribe ለምታደርጉልኝ ከልብ አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ ቤተሰብ እየሆናችሁ እና እንኳን አደረሳችሁ። እንግዲህ ለአዲሱ አመት ለ2017 አዲሱን አመት የሰላም፣ የፍቅር፣ የአንድነት ያርግልን እግዚአብሔር አምላክ። እንግዲህ እግዚአብሔር አዲሱን አመት እውነት የሰላም ያደርግልን። ፈጣሪ አምላክ ሰላምን ያምጣልን። 2017 ሰው የሚያለቅስበት ሳይሆን የሚስቅበት፣ የሚቦርቅበት፣ በችግር የሚሰቃይበት ሳይሆን አግኝቶ ተትረፍርፎ የሚኖርበት ያደርግልን ማለት ነው። ውድ ቤተሰቦቼ የእውነት ሀገራችን ላይ ያለው ነገር በጣም ያሳዝናል፣ በጣም ልብ ይሰብራል። ግን እግዚአብሔር ይቻለዋል፣ ሁሉን ነገር ማድረግ ይቻለዋል እና 2017 እንግዲህ ያጣ የሚያገኝበት፣ የተራበ የሚጠግብበት፣ ያላገባ የሚያገባበት፣ የተፈናቀለ ወደ ቤቱ የሚመለስበት፣ ያልወለደ የሚወልድበት አዲስ አመት ያድርግልን። እውነት እንዲያው ሁልጊዜም ለቅሶ ሁልጊዜም ችግርን አያሰማን። አዲሱን አመት የሰላምና የፍቅር ያደርግልን ዘንድ የእግዚአብሔር መልካም ፍቃድ ይሁንልን። እማምላክ ወላዲተ አምላክ ከልጇ ተወዳጇ ታማልደን አዲሱን አመት ሰላም እንድታረግልን ማለት ነው እላችኋለሁ ቤተሰቦች እና እንኳን አደረሳችሁ ብያለሁ። እንግዲህ መስከረም 1 ቀን 2017 ተቀበል ነው ማለት ነው። እግዚአብሔር ይመስገን የእውነት ተቀናት ቀናት አሸጋግሮ፣ ከወራት ወራት፣ ከቀናት ቀናት፣ ከወራት ወራት፣ ከአመታት አመታትን አሻግሮ እዚህ ጋር ላደረሰን አምላክ ስሙ ይመስገን። እድሜ ለንስሐ እየጨመረ የእኛን ክፋትና በደል ሳይመለከት እንደሱ ቸርነት፣ እንደሱ ቸርነት ብዛት፣ እንደሱ ይቅር ባይነት እዚህ ያደረሰን አምላክ ስሙ የተመሰገነ እላችኋለሁ ቤተሰቦቼ እና መልካም አዲስ አመት ብያችኋለሁ። ሁላችሁም ውድ ቤተሰቦቼ ብያላችሁበት መልካም አዲስ አመት ይሁንላችሁ። ከርሞን ጊዜ በሰላም በፍቅር ያደርሰን እላለሁ ቤተሰቦቼ።